السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ የአላህን ስብሓነሁ ወተዓላ ቃል የተሸከማችሁ፣ የነቢዩን ዓለይሂ ሰላቱ ወሰላም ርሳላ የተሸከማችሁ፣ እንዲሁም ትልቅ ደረጃ ያላቸውን የሰሃቦችን ስነ ምግባር ያዘለ የሆነ እውቀት ያዘላችሁ አዋቂዎችና እንዲሁም የእድሜ ባለጸጋዎች፣ እንደሚታወቀው እቺ ዱንያ ወደሚቀጥለው ሀገር የምንሸጋገርባት፣ ለቀብራችን ስንቅ የምናዘጋጅባት፣ ለዛች ለከባዷ አገር መሸጋገሪያ ስንቅ የምንሰንቅባት ሀገር እንጂ ዘለዓለም የምንኖርባት ሀገር እንዳልሆነች ዛሬ አባታችንን ተለይተን ስንመጣ ይህ ብቻ በቂያችን ነበር። እንዲሁም ቀደም የነበሩ አባቶቻችንም ወስደን ቀብር ውስጥ ስናስገባ ያ በምክር በኩል ይበቃ ነበር። ነገር ግን ነፍስያችን ሸይጣን የዱንያ ጋጋታና ማሸብረቅ የሰው ልጆችን ከሚቀጥለው ሀገር ስለሚያዘናጉ መወሳሳት አላህ ስብሓነሁ ወተዓላ ቁርአኑ ላይ አደራ ብሎናል። የቁሉ ላሁ ፊ ኪታቢሂ ልሙቢን ወዘክር ይላል አላህ ስብሓነሁ ወተዓላ፣ አስታውስ ያ ነቢያላህ። ይቺ ማስታወስ ዱንያ ላይ ታርሶ እንደሚዘራው ዘር ከተዘራ በኋላ ቡቃያው በቅሎ ምርት ተይዞ ወደ ቤት እንደሚገባው ለሙእሚኖች ትጠቅማለች። ለሙናፊቆችና በአላህ ስብሓነሁ ወተዓላ ለካዱ ሰዎች በሽታን ብትጨምርላቸውም በአላህ ላመኑ ሰዎች ቀልባቸውን ከንፍቅና ከጅህልና ከሽርክ ከቢድዓ ከምቀኝነት ከአሉባልታ ከዘረኝነት ፋይዳ ከሌለው ነገር ይመከሩ ዘንድ ወዘክር ይላቸዋል ነቢ ዓለይሂ ሰላቱ ወሰላም፣ አስታውስ። ፈኢነ ዚክራ ተንፈዑል ሙእሚኒን፣ ያንተ ማስታወስ ለአማኞች ትጠቅማለች ይላቸዋል ነቢ ዓለይሂ ሰላቱ ወሰላም። ሙእሚኖች በአላህ ቃል ሲወሱ ልባቸው ትረጥባለች፣ ለታዘዙበት ነገር ትኩረት በመስጠት ወደፊት ይገፋሉ። ከሙናፊቆችና ከካፊሮቹ በተቃራኒ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ ሱብሓነሁ ወተዓላ። አጋንንትንም ይሁን የሰው ልጆችን አልፈጠርኳቸውም እኔን ሊያመልኩኝ ቢሆን እንጂ። ዱንያን የሚያመልኩ ሰዎች ዱንያን ጥሎ ይሰናበታሉ። የትዳር ጓዳቸውን የሚያፈቅሩ ሰዎች የትዳር ጓዳቸውን ትቶ ይሄዳሉ። ልጅን የሚያፈቅሩ ሰዎች ልጆቻቸውን ጥሎ ይለያሉ። ስልጣንን የሚያፈቅሩ ሰዎች ስልጣናቸውን ጥሎ ወደ አኺራ ይሰናበታሉ። ዘረኝነት ውስጥ ገብቶ የሚዋልሉና የሚፎክሩ ሰዎችም ይህንን ዘረኝነታቸውን ጥሎ ይሄዳሉ። ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ሰዎች ከነቢያቶች ጋር ይፎካከሩ ነበር። ስልጣን ያላቸው በስልጣን፣ ዘር ያላቸው በዘር፣ ሀብት ያላቸው በሀብት፣ ጉልበት ያላቸው በጉልበት፣ ምላስ ያላቸው በምላስ፣ መሳሪያ ያላቸው በመሳሪያ ከነቢዩ ዓለይሂ ሰላቱ ወሰላም ጋርም ከነቢዩ በፊት ከነበሩ ነቢያቶች ጋር ጦርነት ከፍቶ ሲቀጥሉ ነበር። ነገር ግን ይህ ዱንያ ላይ ያለው ቁሳቁስና ስልጣን፣ አዋቂነት፣ ጮሌነት ከአኺራ አላዳናቸውምና ወደሚቀጥለው ሀገር ተሸጋግረዋል። ስለዚህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ። የሰውንም ልጅ ቢሆን አጋንንትንም አልፈጠርኩኝም እኔን ሊያመልኩኝ ቢሆን እንጂ። ሰማይና ምድርን የፈጠረ ካልነበርንበት ፈሳሽ ከሆነ ነገር ወደ ሰውነት የቀየረን፣ ወደ ሰውነት ተቀይረንም ከእናታችን ማዕፀን ስንወጣ ምንም የማናቅ ስንሆን፣ የሚጠቅመውና የሚጎዳውን ለይተን ማናቅ ስንሆን፣ የሚያቃጥለውና የሚቀዘቅዘውን ለይተን አናቅም ነበር። መስማትም አንችልም ነበር። በራሳችንም ጊዜ መብላት አንችልም ነበር። ሐታ አይናችንን ከፍተን መመልከት አንችልም ነበር። አላህ ስብሓነሁ ወተዓላ እንዲህ አይነት ኒዕማዎችን ውሎ የፈጠረን እሱን እንድናመልክ ብቻ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ይሁን አጋንንትን አልፈጠርኩኝም እኔን ሊያመልክ ቢሆን እንጂ። ጌታችን አላህ ስብሓነሁ ወተዓላ የተከበረና የላቀ እልቅና የተገባው የሆነ ሰሚ ተመልካች የሆነ ከአርሽ በላይ የሆነ ጌታችን እንዲመለክ የሰው ልጆችና አጋንንቶችን ፈጥሯል። ይህንንም አድርገን ስናበቃ መጨረሻ ላይ ይህ ሞት የሚባለው ነገር እያንዳንዳችንን ቤት እንደሚያንኳኳ ማወቅ መቻል አለብን። ምናልባት የሰው ልጆች ከቁርአን፣ ከሐዲስ፣ ከመስጂድ፣ ከመድረሳ፣ ከጀማ፣ ከጁማ፣ ከአሊሞች አጠገብ ሲለዩ ነፍስያ ትሸነግላቸዋለች፣ የተለያዩ ጌጣጌጦችን ታቀርባለች። ይህ መሸንገልና ይህ ቁሳቁስ ከሞት አያትርፈንና የምንቆያትም ጊዜ ደግሞ ውስን እንደሆነች ነብዩ አለይሂ ሰላቱ ወሰላም ተናግረዋል። የኔ ኡማዎች የእድሜ ልኬታቸው ሲለካ ከ60 የሚያልፉት ትንሾች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም አዕዘረላሁ ኢምርአን በለገ 60 አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala 60 ዓመት የሞላ የሆነን ሰው ምክንያት አስጨርሶታል። ማየት ያለበትን አይተዋል፣ መስማት ያለበትን ሰምተዋል፣ ማወቅ ያለበትን አውቀዋል። ልጅነቱ ተወግዶለታል፣ ጡንቻው ተወግዶለታል፣ ማየት ያለበትን አይተዋልና አዕዘረላሁ ኢምርአን በለገ 60 አሉ ነብዩ አለይሂ ሰላቱ ወሰላም። 60 ዓመት የደረሰን ሰው አላህ ዑዝር አስጨርሶታል። ወይኔ ወይኔ በሚባልበት ቀን እንዲሁም ደግሞ በዛ ጠባብ በሆነችዋ ጉድጓድ እንዲሁም ደግሞ የማህሸሯ ቀን አላህ Subhanahu Wa Ta'ala የሚያቀርብለት ዑዝር የለም አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይህ ሞት የሚባለው ነገር እያንዳንዳችን ተሸክመን ነው የምንሄድም። ዛሬ አባታችን ቀብረን ስንመጣ እንደምታውቁት እየዘነበ ነበር። የተወሰኑ ሰዎች ጫማቸው ጭቃ ውስጥ እንዳይገባባቸው ሳይቀብሩ ያመለጡ አሉ ስንመለከታቸው የነበሩ። የተወሰኑ ሰዎች መኪናቸውን ጭቃ እንዳይዝባቸው ሳይቀብሩ ሲያመልጡ ነበሩ። የተወሰኑ ሰዎች ዝናቡን ፈርቶ ሲጠለሉ ነበሩ። ግን ከአባታችን ወይንም ደግሞ ከወንድማችን ጋር አልላቀቅ ብሎ ቀብር ውስጥ አብሮት የሚገባው ሲሰራው የነበረ ስራ ብቻ። ልጁም አብሮት አይሆን፣ ሚስቱም አብራው አትሆን፣ ወገኑ አብሮት አይሆን፣ ገንዘቡ አብሮት አይገባ። አብሮት የሚገባውና የሚቆየው ዱንያ ላይ ሲሰራው የነበረው አቂዳው፣ መንሐጁ፣ ቅርአተል ቁርአን፣ ሐዲስን መቅራት፣ ዳዕዋ ማድረግ፣ ጠዋትና ማታ ዝክር ማለት፣ የሽንት ቤት አገባብ አወጣት፣ የትዳር፣ የዘካ አሰጣጥ፣ የሐጅ፣ የኡምራ፣ የጉርብትና፣ የወላጅን ሐቅ፣ የማህበራዊ ኑሮ እንዲህ አይነት ህገ ደንቦችን አውቆ ሲሰራበት የነበረው ፍራማው ኸይር ስራው ከራሱ ጋር አብሮት ይገባል። ሌላው ፈጠን በሉ ዝናብ መጣ፣ ዳመና መጣ፣ ጭቃ ሊይዘን ነው እያለ ሲያመልጥ እንደነበረው እንደተመለከታችሁት ነው። ነብዩ አለይሂ ሰላቱ ወሰላም የሰው ልጅ ሶስት ነገር ይከተለዋል አሉ። ንብረት፣ ቤተሰቡ፣ ጥሩ ስራው አሉ ነብዩ አለይሂ ሰላቱ ወሰላም። ሁለቱ ይመለሳሉ፣ አንዱ አብሮት ይቀራል አሉ። ቤተሰቦቹም ይመለሳሉ፣ ተሸክመን የሄድንበትም ዕቃ ይመለሳል፣ አልብሰነው የነበረውም ልብስ ይመለሳል፣ ኸይር ስራው ከሱ ጋር ይቀራል። ነብዩ አለይሂ ሰላቱ ወሰላም ሙእሚን ለሆነ ሰው አይኑ በሚመለከተው ልክ የጀነት ምንጣፍ ይነጠፍለታል አሉ ነብዩ አለይሂ ሰላቱ ወሰላም። ፋጅር፣ ካፊር፣ ሙናፊቅ፣ ሰላትን የሚተው፣ ዘካን፣ ሐጅን፣ ኸይር ስራዎችን በአጠቃላይ የሚተውና የሚያሾፍ ሰው የጀሃነም ምንጣፍ ይነጠፍለታል። ስለዚህ ይቺ ሞት የምትባለዋ ነገር እያንዳንዳችን ቤት የምትገባና የምትደርስብን ነች። ማህማ ጣለል ዑምር፣ የፈለገ እድሜያችን ረጅም ቢሆን፣ ስልጣናችን ቢበዛ፣ እውቀታችን ቢካብት፣ ዘራችን ቢበዛ፣ ንብረታችን ቢበዛ፣ በአማረ ቤት ብንሆንም ሞት የማይቀር ነው። ቃል አላሁ ፊ ኪታቢሂ ልሙቢን ነፍስን ዛኢቀቱል መውት፣ ሁሏም ነፍስ ሞትን ትቀምሳለች። ሀገር መሪ ተመሪ፣ ዓሊም ጃሂል፣ ሴት ወንድ፣ ቀይ ጥቁር፣ አረብ አጀም ሳይባል ሞትን ይቀምሳል ይላል አላህ Subhanahu Wa Ta'ala። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የምትመነዱት የቂያማ ዕለት ነው ይላል። የሰው ልጅ ሁላ ነፍሲ ነፍሲ በሚልበት ቀን፣ ሰዎች በሰሩት ግፍና በደል በላባቸው በሚጥለቀለቁበት ቀን ምንዳችሁን ትመነዳላችሁ ይላል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የሰው ልጆች በአጠቃላይ ራቁታቸውን ነው የሚቀሰቀሱት ብሎ ሲናገሩ እናታችን አይሻ ወንድና ሴት አብሮ ይቀሰቀሳል ያ ነብይ አላህ ብላ ጠየቀቻቸው ለነብዩ አለይሂ ሰላቱ ወሰላም። አዎ የዛችን ቀን እኮ እሱ ጥቁር እሷ ጥቁር፣ እሷ ቀይ እሱ ቀይ፣ እሱ አረብ እሱ አጀም፣ እሱ ሀብታም እሱ ድሃ፣ እሱ ባለስልጣን እሱ ተገዢ እሱ ገዢ የሚባልበት ቀን አይደለም። ሁሉም ነፍሲ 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 የሚባልበት ቀን ነው አሉት ነብዩ አለይሂ ሰላቱ ወሰላም። ነፍሲ አውጪ የሚባልበት ቀን። ወደ ነብዩላህ አደም ሰዎች ይመጡና ከአላህ ጋር አስታርቀኝ ሲባሉ ላ እኔ የምፈራው ነገር አለ አላህ ቀን ዘንድ አልቀርብም ይላል። ወንጀሉ ተምሮለት ሲያበቃ መጨረሻ ወደ ነብዩ አለይሂ ሰላቱ ወሰላም ይመጣና ጌታዬን ስጁድ ወርጄ ጠይቀዋለሁ ይፈቅድልኛል አሉ ነብዩ አለይሂ ሰላቱ ወሰላም። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የምትመነዱት የቂያማ ዕለት ነው ይላል አላህ Subhanahu Wa Ta'ala። ፈመን ዙሕዚያ አኒን ናር፣ ከጀሃነም ነፃ የወጣ እቺ ተንቀልቃይ ጀሃነም كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب ያለው አላህ Subhanahu Wa Ta'ala። ካዲያን ቆዳቸው ተቃጥሎ ባለቀ ቁጥር ሌላ ቆዳ ይተካለታል። ለምን? ليذوقوا العذاب ጀሃነምን ሊቀምሱ። በአላህ ክደዋሉ፣ አታምልኩ የተባሉትን አምልኮአሉ። ሀጀር ሸጀር ባጣጡ በቀረጡ ይስጡኝ ይከልክሉኝ ያውጡኝ ያውርዱኝ ቤት የድባር ቤት የውጋር ሀጀር ሸጀር ሲሉ ነበር። አላህ አለቀቁ። በአላህ የካዱ ሰዎች كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب ይላል አላህ። ሌላ አዲስ ቆዳ ይተካላቸዋል። ለምን? ليذوقوا العذاب ጀሃነምን እንዲቀምሱ ይላል አላህ Subhanahu Wa Ta'ala። የዛችን ቀን ነፃ የወጣ ሰው ከጀሃነም ይላል وأدخل الجنة ጀነትን ያገኘ ነብዩ አለይሂ ሰላቱ ወሰላም የቂያማ ዕለት ሐውድ እንዳላቸው ተናግሯል የአላህ መልእክተኛ። ያችን ሐውድ የጠጣ ሰው መቼውንም አይጠማም አሉ ነብዩ አለይሂ ሰላቱ ወሰላም። ኡማዬን ከአላህ ጋር አማልጄ ወደ ሐውዴ ገራ አድርጌ ሲሄድ በመሃል መላእክቶች በጥፊ እያሉ ይመልሱብኛል አሉ የአላህ መልእክተኛ። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። ለምን ብዬ ስጠይቅ ያ ሙሐመድ لا تدري ما أحدثوا بعدك እባላለሁ። ያ ነብይላህ ካንተ በኋላ እኮ ዲን ላይ ምን እንደጨመሩና ምን እንደቀነሱ አታውቅም እባላለሁ አሉ። ያኔ سحقا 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 لمن بدل وغير እላለሁ አሉ ነብዩ አለይሂ ሰላም። እንዲህ ከሆነማ አርቆልኝ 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 ዲኔ ላይ የቀለዱን ሰዎች እላለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ የዛችን ቀን ጀነት የገባ ሰው فقد فاز በእርግጥ የበላይነትን አግኝቷል። ከሚፈራው ተጠብቋል። የሚፈልገውን ነገር አግኝቷል። ዱንያ እንደምታውቁት የሆነ ነገር ስናገኝ የሆነ ጉድለት ይመጣል። ትዳር ይመጣል፣ ልጅ ይመጣል። ከዛ ሞት ደግሞ ከች ይላል። ወጣትነት ነበር ደግሞ ሽምግልና ነገ ከች ይላል። አይናችን ይመለከት የነበረው ነገ ደግሞ መድከም ይጀምራል። ጆሮአችን ይሰማ የነበረው እየደከመብን ይሄዳል። እግራችን እንደፈለገ ይሄን ተራራ ሲወጣ የነበረው ባጃጅ ፈልጉ፣ ሞተር ፈልጉ፣ ገፍቶ የሚያወጣኝ ፈልጉ፣ እንደውም የሚደግፈኝ ፈልጉ፣ ከዘራ ፈልጉ ይባላል። ዱንያ ጎደሎ ነች፣ አትሞላ፣ መቼውንም አትሞላ። ዱንያ የተዓብ የችግር የደስታ የመውጣት የመውረድ እንዲሁ የመደመር የመቀነስ ሀገር ነች እንጂ ሙሉ ደስታ የለም። ጀነት የገባ ሰው ከችግር ይነጻል፣ ደስታን ያገኛል። ይህ فقد فاز ይላል አላህ Subhanahu Wa Ta'ala። በእርግጥ የበላይ ሆኗል ይላል። وما الحياة الدنيا ይቺ ቅርቢቷ ዓለም إلا متاع الغرور መሸንገያ ብትሆን እንጂ ምንም አይደለችም ይላል አላህ Subhanahu Wa Ta'ala። ዛሬ ዲናቸውን ሰዎች እየሸጡ ያሉት ለዚህ ቅርቢቷ ዓለም ነው። ዛሬ ዲናቸውን እየሸጡ ያሉት ዛሬ ለዚህ ስልጣን ነው። ዛሬ ዲናቸውን እየሸጡ ያሉት ሰዎች ለዚህ ለዱንያ ቤት ነው። ዛሬ ዲናቸውን እየሸጡ ያሉት ለዚች ብልጭልጭ ዓለም ነች እና وما الحياة الدنيا إلا متاع الغرور ዱንያ መሸንገያ ብትሆን እንጂ ምንም አይደለችም። ነብዩ አለይሂ ሰላቱ ወሰላም የፋርስና የሩም ሹማምንቶች አልጋ አላቸው፣ የሚፈልጉት ነገር ይቀርብላቸዋል። እርሶ የአላህ መልእክተኛ ኖት፣ ያለፈው የሚመጣው ወንጀል ተምሮ አሉ። ጅብሪል ወደ እርሶ ይመላለሳል። أشرف الخلق ኖት፣ ይዘዙንና የሆነ ነገር እናድርግሎት ብሎ ሰሃቦች ለነብዩ ሲጠይቋቸው لا አሉ፣ አልፈልግም አሉ። ለምን? ما لي وللدنيا አሉ ነብዩ አለይሂ ሰላቱ ወሰላም። እኔና ዱንያ እኮ አንገናኝም አሉ የአላህ መልእክተኛ። إلا كراكب استظل تحت الشجرة ثم راح وتركها አሉ ነብዩ አለይሂ ሰላቱ ወሰላም። እንደ አንድ ተጓዥ ቢሆን እንጂ አንድ ዛፍ ስር ይጠለላል፣ መጠለሉንና እረፍቱን ከጨረሰ በኋላ ተነስቶ እንደሚሄድ አይነት ሰው ነኝ አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው መዲና ላይ ነብዩ አለይሂ ሰላቱ ወሰላም ሰሃቦቻቸውን የአስር ሰላት አሰግዶ ፈጠን ብሎ ወጡ። ሰሃቦች ነብዩ አለይሂ ሰላቱ ወሰላም የተለየ ባህሪ አምጥተዋሉና ምን ገጠማቸው ብሎ ከዛ ነብዩን አለይሂ ሰላቱ ወሰላም ሲጠይቋቸው ቤት ውስጥ የሰደቃ ገንዘብ አስቀምጬ ነበረ፣ እቺን ቦታዋ ላይ ሳላደርሳት ከአላህ ጋር ከተገናኘው ብዬ ፈርቼ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ዱንያ ይቺ ነች። ስለዚህ ይቺ ዱንያ ጠፊና ወዳሚ ስለሆነች ለሚቀጥለው ሀገር መዘጋጀት ግድ ይለናል። በሌላም የቁርአን አንቀጽ ላይ አላህ ምን ይላል? أينما تكونوا የትም ብትሆኑ ጃፓን፣ ጀርመን፣ አሜሪካ፣ ኒውዚላንድ፣ ሳውዲ፣ ዱባይ፣ አፍሪካ ሀገር፣ ኤሽያ ሀገር የትም ብትሆኑ ቤተ መንግስት ሁን፣ underground ውስጥ ግባ፣ የትም ሂድ። ዛሬ ባለስልጣኖች underground ብሎ ያሰራሉ። መሳሪያ የማይበሳውን መኪና ይገዛሉ። ቤታቸው የጦር ጄት አይሞክረው፣ የጦር መሳሪያ አያስበው፣ የተለያዩ ነገሮች አይሞክሩትም። ግን أينما تكونوا يدرككم الموت ሞት ያገኛቸዋል የትም ብትሆኑ። ስንትና ስንት ሹማምንቶችን ቀበርናቸው። ስንትና ስንት አልጋቸው በወርቅ የተሰራ ሰዎችን ቀብር ወስደን ከተትናቸው። እኛ ባንከታቸው የራሳቸው ጓዶች ወስዶ ቀበሯቸው። በሳጥንም ቢሆን በወርቅ ሻንጣም ቢሆን ቀብር መግባታቸው አይቀርም። ካልገቡ ሰውነታቸው ይሸታል፣ ሩሃቸው ሂዳለች። ወደዱም ጠሉም ውጪ ትባላለች። የሙእሚኖች ነፍስ ከሆነች اخرجي أيتها النفس الطيبة ትባላለች። አንቺ ቆንጆ የሆንሽው ነፍስ ወይ ሰጋጇ፣ ሐጅ አድራጊ፣ ዑምራ፣ ዝክር ምትዘክሪ፣ ዝሙት የማታቂ፣ ሽርክ የማታቂ፣ ጠንቋይ ቤት የማታቂ፣ ወጣትነት ያልሸወደሽ፣ ጀማጁማ ያላመለጠሽ፣ ዳዕዋ ያልተውሽው ውድ የሆንሽው ነፍስ ውጪ ትባላለች። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም ወደ ሰማይ ተከፍቶላት ትሄዳለች አሉ። ኸቢሶቹ ደግሞ أيتها النفس الخبيثة اخرجي ትባላለች። አንቺ ቆሻሻ የሆንሽ ነፍስ ወይ ውጪ ትባላለች። አልወጣም አትችልም። አይን ያፈጣል፣ እግር ራስ በራሱ ይተሻሻል፣ አይቀርላትም። በግድ መላእክቶች መዞ ያወጡትንና أينما تكونوا ይላል አላህ Subhanahu Wa Ta'ala፣ የትም ብትሆኑ يدرككم الموت ሞት ያገኛችኋል። ولو كنتم في بروج مشيدة አለ አላህ።
ግንብ ውስጥ ብትሆኑ እንኳን ሞት ያገኛቸዋል። ቀነ ቀጠሮ ከች ባለበት ሰዓት ወደ ኋላም ወደፊትም የለም። ዘውዲቱ በል፣ ጃፓን በል፣ ጀርመን በል፣ ታይላንድ በል፣ ኒውዚላንድ በል፣ የትም በል የትም ሆስፒታሎችን አማርጠህ አይቀሬ ነው። ከመጣ ወደ ኋላ የሚመልሰው የለም። የትም ብትሆኑ ሞት ያገኛቸዋል ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች። መጀመሪያ ላወሳችሁ እንደሞከርኩት ሀብታም፣ ድሃ፣ ባለስልጣን የሚባል የለም። ምናልባት አንዳንድ ሰዎች በሀብታቸው ቀናቸውን የሚያስቀይሩና የሚገፉ ሊመስላቸው ይችላል። ላ አይደለም። በታመምንበት ሰዓት ሐኪም ቤት ልንሄድ እንችላለን። መድኃኒት ሊሰጠን ይችላል። ኦክሲጂን ሊሰጠን ይችላል። ቀነ ቀጠሯችን ካልደረሰ እዛች ድረስ ሳንሰቃይ ልንደርስ እንችላለን። አማ ቀነ ቀጠሮ ከች ካለ ማንም አይመልሰው። ሰደቃ ይሰጥ፣ ጠንቋይ ቤት ይኬድ፣ አሉባልታዎች ውስጥ ይገባ፣ ቤት የድባር ይባል፣ ቤት የውጋር ይባል፣ ብላም ብሎ ይባል፣ በምን ይባል ከመጣ መጣ ነው። ማንም የሚመልሰው የለም። ስለዚህ ኩሉ ነፍሲን ዛኢቀቱል መውት ወነብሉኩም ቢሸሪ ወልኸይር ይላል አላህ Subhanahu Wa Ta'ala። በጥሩም በመጥፎም እንፈትናቸዋለን ይላል። ለሙእሚኖች ነብዩ አለይሂ ሰላቱ ወሰላም ሁለቱም ኸይር ነው አሉ። ሸርም ሲመጣለት ኸይር ነው አሉ። ጥሩም ሲያገኘው ኸይር ነው አሉ። እንዴት? ኢዛ አሳበቱ ሰራ ሸከር አሉ ነብዩ አለይሂ ሰላቱ ወሰላም። ደስታ ሲያገኘው አልሐምዱሊላህ ይላል። በአላህ ፈድል ኒዕማ አገኘው ይላል። ሚስት ጥሩ ብትገጥመው አላህን ያመሰግናል። ጥሩ ቤት ቢሰራ አላህን ያመሰግናል። ጥሩ መኪና ቢገዛ አላህን ያመሰግናል። ጥሩ ባጃጅ ቢይዝ አላህን ያመሰግናል። ጥሩ ከዘራ ቢይዝ አላህን ያመሰግናል። ለሱ ኸይር ነው አሉ ነብዩ አለይሂ ሰላቱ ወሰላም። መጥፎስ ኢዛ አሳበቱ ደራ ሰበር አሉ ነብዩ አለይሂ ሰላቱ ወሰላም። መጥፎ ነገርም ከች ስትል ይሰብራል። አባት ይሞታል ሰብር፣ እናት ሰብር፣ ንብረት ይጠፋል ሰብር፣ ልጅ ይታመማል ሰብር፣ ነፍስ ላይ ሙሲባ ይደርሳል ሰብር ያደርጋሉ። ለሙእሚን ሁለቱም ኸይር ነው። ለካፊርስ ሁለቱም ሸር ነው። ኸይር ነገር ሲያገኙ መጠጥ ቤት፣ ሰው ማጣላት፣ እንደው ጠጥቶ መንገድ ላይ አስፋልት መዝጋት፣ መውደቅ፣ ድንጋይ መወርወር፣ አካባቢ መረበሽ፣ ሽታቸው መረበሽ፣ ዝሙት መስራት፣ ጥፋት ውስጥ ይገቡበታል። ሀገር ውስጥ ያለው ወንጀል አንሷቸው ሌላ ሀገር ተሳፍሮ ሄዶ ወንጀል ይሰሩበታል። ለነሱ ኸሳራ ነው። የቂያማ ቀን ውርደት ይሆንባቸዋል። ችግርም ቢመጣ ደግሞ ጆሮአቸውን ለምን አልተሳካም፣ ልጄ ተምሮ ወደቀ አይደለ፣ አይኔ ይጥፋ፣ ባልተፈጠርኩኝ፣ ከሰው በኋላ ሆንኩኝ፣ ጆሮአቸውን ይበጥሱታል። አንዳንድ ሰዎች ልብሳቸውን የሚቀዱ አሉ፣ በጣም ያደርጉታል። ኢማን ባዶ ነው። ቀደረ አላህ ወማ ሻ ፈዓል የለም፣ አያውቁትም። ይሄ አላህ ወሰነ የፈለገውን ሰራ የሚለውን አያውቁትም። የሚያውቁት ሙእሚኖች ናቸው። ስለዚህ አላህ Subhanahu Wa Ta'ala በኸይርም በሸርም እንፈትናቸዋለን ይላል። ፊትነተን ፍትና ወኢለይና ቱርጀኡን፣ ወደኛም ትመለሳላችሁ አለ አላህ። የፈለግነውን እንስራ፣ የፈለግነውን እናድርግ፣ የፈለግነውን ያህል እንኖር፣ ወደ አላህ መመለሳችን የማይቀር ነው። ነብዩ አለይሂ ሰላቱ ወሰላም አሽረፈል ኸልቅ፣ በጅብሪል አማካኝነት ቁርአን የወረደላቸው የጅብሪል ጓደኛ፣ እንዲሁም ሌሊቱን ቆሞ እግራቸው ሊሰነጠቅ እስኪቀርብ ድረስ አላህን የሚያመልኩት ነብዩ አለይሂ ሰላቱ ኢነከ መይቱን አላቸው። አንተም ትሞታለህ ያ ነብይ አላህ። የማይሞተው አላህ ብቻ ነው። ከመጀመሪያውም ከመጨረሻውም የሌለ ሰሚና አዋቂ የሆነ ከሰው ልጅ ድጋፍን የማይፈልግ የማይደክመው የማያንገላጅ ለምንም ለምንም የማይታክት የሆነ ጌታችን ብቻ ነው የሚቀረው። ኢነከ መይቱን አላቸው ለነብዩ አለይሂ ሰላቱ ወሰላም። አንተም ትሞታለህ። ወኢነሁም መይቱን፣ ከአንተም ጋር ሲፎካከሩም ያሉ ይሞታሉ። ሱመ የውመል ቂያመት ዒንደ ረቢኩም ተኽተሲሙናል። የቂያማ ማለት አላህ ዘንድ ትከራከራላችሁ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ አላህ ኩሉ መን ዐለይሃ ፋን፣ ዱንያ ላይ ያለው በሙሉ ይጠፋል። እንደምናውቀው አባቶቻችን እዚህ አካባቢ ሲኖሩ አቮካዶ፣ ማንጎ እንሰቱ በቅሎ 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 እንዲህ የሚጥለው ነገር ነበር። የሚበላው ጠፍቶ ንብረቱ ከመብዛቱ የተነሳ ሽራ የሚባል ነገር ይጥል ነበር። ጓሮ ላይ ሳሩስ መንገድ ስትሄድ ልብስህን ያረጥበው ነበር። የሚበሉት ላሞችስ ቤት ውስጥ ተርፎ ይጣል ነበር። ወተቱስ ለአካባቢ ይከፋፍል ነበር። ወተቱስ ለደረሶች ይሰጥ ነበር። አሁንስ በየቤቱ ቆርቆሮ ቤት ቢሰራም ባዶ ነው። ለአንድ ቀን የምትበላለች ለማግስቱ ጭንቅ ነው። ለምን? ወንጀሎች ሲበዙ እንደዚህ ነው። በቃ እየቀነሰ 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 ነው የሚሄደው። ዱንያ እየቀነሰ ነው የሚሄደው፣ እየጨመረ አይደለም። ምናልባት ቴክኖሎጂ ሲበዛ ከሀገር ቤት አዲስ አበባ ስናወራ፣ ከአዲስ አበባ ሀገር ቤት ስናወራ፣ ከኢትዮጵያ ጃፓን ስናወራ፣ ከኢትዮጵያ አሜሪካን ስናወራ እየጨመረን ሊመስለን ይችላል። እያለቀች ነው የምትሄደው ዱንያ። እድሜያችንም እንደዚሁ እየቀነሰ ነው የምንሄደው። የሰው ልጅ ምናልባት በተቃራኒ እድሜ ጨመረ ወይንም ደግሞ አዋቂ ሆንኩኝ ነው አይደለም የሚለው፣ እየቀነሰ ነው የሚሄደው። 40 ዓመት ተሰጥቶት ከነበረ ዛሬ ስናድር ይቀንሳል፣ ነገ ስናድር ይቀንሳል፣ ነገ ይቀንሳል። እየቀነሰ ነው። ወደ ቀብር እንሄዳለን። ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው ክብ የሆነ መስመር አሰመሩላቸው። ከዛ በኋላ እንዲህ መስመር አሰመሩ። ይሄ የሰው ልጅ አጀል ነው አሉ ነብዩ አለይሂ ሰላቱ ወሰላም። ይሄ ደግሞ ዘሎ የሄደው የሰው ልጅ ሐሳቡ ነው አሉ። ነገ ሄዶ ቀብር ሊገባ እዛ ሄዶ አስቧል። የወንድሙን ስም ያጠፋል፣ የወንድሙን አንገት ይቆርጣል፣ ወንድሙን በጥይት ይገድላል፣ ከወንድሙ ጋር ጦርነት ይከፍታል፣ ረብሻ ነው፣ ልብሱን ይቀዳል፣ አካባቢ ያስቸግራል፣ ይወጣል፣ ይወርዳል። ነገር ግን አጀሉ እቺ ነች አሉ ነብዩ አለይሂ ሰላቱ ወሰላም። የዛኔ ደግሞ እዛች ቦታ ላይ ሲደርስ ንቅንቅ የለም አሉ የአላህ መልእክተኛ።
ስለዚህ كل من عليها فان፣ ዱንያ ላይ ያለው ነገር በሙሉ ይጠፋል። ويبقى وجه ربك ذو الجلال والإكرام፣ የጌታ ፊት ይቀራል አለ አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala መጀመሪያም የነበረ መጨረሻም የሚኖር፣ ማንም በአላህ ላይ ምንም ማድረግ የማይችል፣ ከአደም ጀምሮ እስከ ቂያማ ቀን ድረስ ያለው ሰው ቢያመልከው የአላህ ስልጣኑ አይጨምርም። ከአደም ጀምሮ እስከ ቂያማ ቀን ድረስ ያለው የሰው ልጅ ቢክድ በአላህ ስልጣን ምንም የሚቀንሰው ነገር የለም። እኛ የምናደርገው ኢባዳ ለራሳችን ለነፍሳችን ስንል ብቻ፣ አላህ የሚጠቀመውና የሚጎዳው ነገር የለም። وقال سبحانه አላህ Subhanahu Wa Ta'ala ይላል وأنفقوا ስእሳይን ለግሱ ይላል አላህ Subhanahu Wa Ta'ala። መስጠት በሀብታም ብቻ አይደለም የሚሆነው። ሰሃቦች እንደምታውቁት ነብዩ አለይሂ ሰላቱ ወሰላም ጋር መስጊድ ገብቶ እየቀሩ የሆነች እረፍት ሰዓት ሲያገኙ ተሸክሞ ብር ተቀብሎ አምጥቶ ሰደቃ ይሰጡ ነበር። ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ አላህ ከነፍሳቸው አስበልጦ ለሌሎች ይሰጣሉ እየፈለጉትም ቢሆን አለ አላህ ቁርአን ላይ። ሰሃቦች ነብዩ አጠገብ ይመጣሉ፣ ይቀራሉ፣ ለአኺራቸው ስንቅ ያዘጋጃሉ፣ ሰደቃ ወጪ ያደርጋሉ። አማ እኛ ገንዘብ አስገባ አስገባ አስገባ፣ ቤት ሰርቪስ፣ የእንግዳ ቤት፣ የልጆች ቤት፣ ለአካባቢ የሚሆን ለሀገር የሚሆን እንሰቱ ለዛሬ 15 ዓመት 20 ዓመት account ባዶ እንዳይሆን ረብሻ ነው። ተመልከቱ፣ አቡበከርና ዑመር ያላቸውን ነገር ይዞ መጡ። ነብዩ አለይሂ ሰላቱ ወሰላም አቡበከር ምን አስቀረህ ሲሉት አላህና ነብዩን አስቀረዋል ለቤተሰቦቼ። ዑመርስ ግማሽ አስቀረዋል። አቡበከር ሙሉ ተሸክሞት መጣ። ስለዚህ ሰሃቦች እንደዚህ ነበሩ። እኛማ ገንዘብ ኑሮት ሐጅ ሳያደርግ ወደ አኺራ የሚሄድ ሰው አለ። ነገ ከነገ ወዲያ ቡክረ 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 እያለ ቀብር ውስጥ ይገባል። ዘካ ደርሶበታል። የዛሬ ዓመት አወጣለሁ እያለ ገንዘቧ እያሳዘነችው በላውም አደጋውም በሽታውም በዝቶበት ወደ አኺራ ይሰናበታል። ዋናው ማውጣት ያለብንን ሳናወጣ ወደ አኺራ ይመሰናበታለን። ሰሃቦችማ ከዋናው ገንዘብ ሳይሆን ሱና ነዋፊል የሆነውን ሰደቃ ያበዙ ነበር። ስለዚህ وأنفقوا ይላል አላህ፣ ስጡ። የሚሰጥ ሰው አላህ ይሰጠዋል። ነብዩ አለይሂ ሰላቱ ወሰላም ارحموا في الأرض ويرحمكم من في السماء أو كما قال عليه الصلاة والسلام፣ ምድር ላይ ላለው እዘኑ ሰማይ ላይ ያለው ያዝንላችኋል አሉ። እንደገና ደግሞ በየቀኑ ሁለት መላእክቶች ይወርዳሉ አሉ ነብዩ አለይሂ ሰላቱ ወሰላም። اللهم أعط منفقا خلفا ይላል። ጌታችን ወይ ለሚሰጥ ምትክን ተካለት ስጠው ይላል። ለማይሰጥስ ጥፋትን ላክበት ብሎ ዱዓ የሚያደርጉ መላእክቶች በየቀኑ ይወርዳሉ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ وأنفقوا مما رزقناكم ከሰጠናችሁ ስእሳይ ስጡ ይላል አላህ። من قبل أن يأتي أحدكم الموت የሚደረገው ደግሞ አንዳችሁን ሞት ከመምጣቱ በፊት። አባታችን እንደኛው ሲሰግድ፣ እንደኛው አዛን ሲል፣ እንደኛው መስጊድ ገብቶ ሲወጣ፣ እንደኛው ሲያርስ፣ እንደኛው ሲነግድ፣ እንደኛው ከገጠር ወደ ከተማ ሲሄድ የነበረ ሰው ነው። ሞት ሲመጣ ግን እኛንን ተሸክመን ያደረስነው። መነቃነቅ የለ፣ አልሄድም የለ፣ እሄዳለሁ የለ፣ ስጡኝ የለ፣ አትስጡኝ የለ፣ ወጪ አርጉ የለ፣ አታርጉ የለ፣ አስገብተን አፈር ደፍተንበት እንመጣለን። የለም፣ ያቺ ሞት ከመምጣቷ በፊት ስጡ ይላል። فيقول ሞት ሲመጣው ደግሞ ይላል رب ጌታዬ ወይ لولا أخرتني إلى أجل قريب የተወሰነ ጊዜ ብትሰጠኝ ይላል። ሞት ከች ሲል ሞት እንደምታውቁት ሞት ሲመጣ የሰው ልጅ ያረጋግጣል። ማምለጫ የለኝም ብሎ ያፈጣል። መላእክቶች ይመጣሉ፣ እኛ እናያቸው። ነብዩ አለይሂ ሰላቱ ወሰላም እንደተናገሩት ለሙእሚኖች ከጀነት የሆነች ከፈን ይዞ ይመጣሉ። እኛ እዚህ ከፈን እናዘጋጃለን፣ እናጥባለን፣ እድር ቤት እንላለን፣ እቁብ ቤት እንላለን፣ ሌላ ታብ ውስጥ እንገባለን። ለሙእሚኖቹ ምርጥ የሆነች ከፈን ይዞ ብቅ ይላል። አንቺ ምርጥ የሆነችዋ ነፍስ ወይ ውጪ ትባላለች። ለነዛ ደግሞ ኸቢስ ለሆነችውም ደግሞ እንደዚሁ ኸቢስ የሆነ ነገር ይመጣላቸዋል። ይህንንም መጽዋት የምትሰጡት ሞት ከመምጣቱ በፊት ነው። لولا أخرتني إلى أجل قريب የተወሰነ ጊዜ ብትሰጠኝ فأصدق ይላል። ሰደቃን እሰጣለሁ፣ ሐጅ ማድረግ ካለብኝ አደርጋለሁ፣ ዑምራም አደርጋለሁ፣ ዘካ መስጠት ካለብኝ እሰጣለሁ፣ ነዋፊል ሰደቃዎችን ማድረግ እሰጣለሁ፣ የወላጅም ሐቅ፣ የልጅ ሐቅ፣ የጎረቤት፣ የሀገር፣ የምስኪኖቹን ማድረግ ያለብኝን አደርጋለሁ፣ ትንሽ ጊዜ ስጠኝ ብሎ ይጠይቃል። وأكن من الصالحين ከበጓጎ ሰዎችም እሆናለሁ። በየቦታው ከሚረብሹ፣ ጫት ከሚቅሙ፣ ድቤ ከሚቀጠቅጡ፣ ሙዚቃ ከሚሰሙ፣ earphone ጆሮአቸው ላይ አድርጎ ማን አለብኝ ከሚሉ፣ ጸጉራቸውን አሉባልታ ውስጥ ከሚያስገቡ፣ ነብዩን ከማይከተሉ ሰዎች አልሆንም፣ ከሳሊዎች ጋር እሆናለሁ፣ በቃ ቀጥላለሁ፣ ትንሽ ጊዜ ብቻ ስጠኝ ብሎ ይጠይቃል። አላህ ምን እንደሚለው ተመልከቱ። ولن يؤخر الله نفسا ያንተ ጌታ እኮ የሚያቆይ አይደለም። إذا جاء أجلها ቀነ ቀጠሯ ከች ሲል እኮ የሚያዘገይ አይደለም። ነግሮሃል፣ ተዘጋጅ። استعداد ያስፈልጋል። ትላንትና የነበሩ ጉዳጉዶችን አይተን አሳልፈን ዛሬ ልንዘነጋ አይገባም። እንደምታውቁት ከኛ በፊት የነበሩ ሰዎች 120፣ 130፣ በ140 የሚሞቱ ነበሩ። በ90፣ በ100፣ በ105፣ በ110 የሚሞቱ ሰዎች ነበሩ። እየቀነሰ መጣ መጣ እየቀነሰ በቃ 60 ዓመት የቆየ አልሐምዱሊላህ ይላል። 65 አልሐምዱሊላህ፣ 70 ከቆየ በጣም ብዙ ኑራ፣ 80ስ አረ በጣም 90ስ ይሄ አላህ የሰጠው ስጦታ ነው የሚባል። ይሄን እያየን እንኳን የማንነቃ ሰዎች ከባድ ነው። ምናልባት የሰው ጀርባ ላይ ስንገባ የሚነቃበት ሳለ የምንነቃ ከሆነ ፋይዳ የለውም። ያንተ ጌታ የሚያዘገይ አይደለም። إذا جاء أجلها ቀነ ቀጠሯ በደረሰ ሰዓት የሚያዘገይ አይደለም። والله خبير بما تعملون በምትሰሩት ስራ አዋቂ የሆነ ጌታ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ለአኺራ መዘጋጀት ወደ አላህ Subhanahu Wa Ta'ala መቅረብ ግዴታ ነው። ይቺ ሞት መራራ ብትሆንም እያንዳንዳችን እንቀምሳታለን። ከአዲስ አበባ የመጣን ሰዎች አለን፣ ከሌላ ቦታ የመጣን ሰዎች አለን። እኛ ዛሬ ወንድማችን ልንቀብር ብንመጣ ነገ ደግሞ እኛን ሊቀብሩ ሰዎች እንደዚሁ ይሰባሰባሉ። የማይቀር ነው። ትናንትና ወላጆቻችን ቀብረናል። አካባቢ ላይ ብዙ ሰዎችን ቀብረናል። ኮሮና መጥቶ ስንት ሰዎችን እንዳደናበራቸው እናውቃለን። የሀገር መሪ አላለ፣ ተመሪ አላለ፣ ተወካሽ አላለ፣ ሰጪ አላለ፣ ተቀባይ አላለ፣ ሴት አላለ፣ ወንድ አላለ፣ ሲያረግፈው ነበር። ይሄንን አይተን ማንነቃ ከሆነ ትልቅ ሙሲባ ነው። ለምን ነብዩ አለይሂ ሰላቱ ወሰላም የቂያማ አንደኛው ምልክት ድንገተኛ ሞት ይበዛላል። ጠዋት ከኔ ጋር ነበረ፣ ማታ አመለጠኝ። አብረን እንዳርበተን የተለያየ ነው፣ የለም። አረ ሻይ ጠጥተን ተለያይተን ነበረ፣ የለም፣ ሙቷል። አረ ትናንት ሰላም ብሎኝ ነው የሄደው፣ ሙቷል። አረ ቅድም ተደዋውለን ነበር፣ አይሰራም። እንዲህ አይነት ድንገተኛ ሞት ይበዛል አሉ ነብዩ አለይሂ ሰላቱ ወሰላም። ይህም ደግሞ የሚበዛው በአላህ ላይ ማጋራት፣ ሽርክ፣ ጠንቋይ ቤት፣ አብሬት፣ አንዬ ዳንዬ፣ በሀጀሩ በሸጀሩ፣ ቤቴ አድባር ቤቴ ጋር እንዲህ አይነት ረብሻዎች ሲበዙ ሽርክ ውስጥ ሲገባ ማዕበላት ይበዛል። ዝሙት ሲስፋፋ፣ ስርቆት ሲስፋፋ፣ ወለድ ሲስፋፋ፣ እንዲሁም ዚና ሲስፋፋ፣ ሴቶች ራቁት መሄድ ሲስፋፉ፣ ቁማር ሲስፋፋ፣ የሚዋሹ ሰዎች ሲበዙ እንዲህ አይነት አደጋ ይበዛል አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው ለሰሃቦቻቸው ወደፊት ከባድ የሆነ ሙሲባ ይመጣል፣ በዚህ ሙሲባ እናንተ እንዳትደርሱበት ጌታዬን እለምንላችኋለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ለምን ሰደቁ ማ አሃዱላህ ለአላህ የገቡትን ቃል እውን ብለዋል። ጂሃድ ሲባሉ ወጡ፣ ሰደቃ ስጡ ሲባሉ ሰጡ፣ ሐጅ አድርጉ ሲባሉ አደረጉ፣ ዑምራ ሲባሉ አደረጉ፣ ከነብዩ ጎን ቁሙ ሲባሉ ቆሙ፣ ከመካ ወደ መዲና ተሰደዱ ሲባሉ ተሰደዱ። እንደው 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 ነፍሳችሁን መስዋዕትነት ክፈሉ ሲባሉ ከፈሉ። በእናንተ አይነት ሰው ይሄ ሙሲባ ሊደርስበት አይገባም፣ ጌታዬን እለምንላቸዋለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይህ ሞት ዝግጅት ያስፈልጋል። ለቀብራችን መዘጋጀት አለብን። አባ ሁረይራ በዘገቡት ሐዲስ ነብዩ አለይሂ ሰላቱ ወሰላም አክሲሩ ዚክራ፣ ዝክርን አብዙ አሉ ነብዩ አለይሂ ሰላቱ ወሰላም። ጭንቀት ደም ግፊት ሊያንጠለጥልህና ጎሮሮህን ሊበጥሰው ሲደርስ አስታውስ፣ ወደ አኺራ ተመለስ። ዱንያ አይጠገብም። የሰው ልጆች ደም ግፊት የሚይዛቸው ቁርአን አልገባቸው ብሎ አይደለም። የሰው ልጆች ስኳር ዱብ የሚልባቸው ቁርአን አልገባቸው ስላላስጨንቋቸው አይደለም። የሰው ልጆች የተለያዩ ነገሮች የሚበዙባቸው የአኺራ ጉዳይ አስጨንቋቸው አይደለም። ነብዩ አለይሂ ሰላቱ ወሰላም አክሲሩ ዚክራ ሀዚም ለዛት አሉ። ጥፍጥናን ቆራጭ የሆነችዋን ሞት አብዙ አሉ ነብዩ አለይሂ ሰላቱ ወሰላም። በሌላም ዘገባ ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? አክሲሩ ዚክራ ሀዲም ለዛት አሉ ነብዩ አለይሂ ሰላቱ ወሰላም። ሀድም የምታደርግ ድብና አድርጋ የምታጠፋ የሆነችዋን ጥፍጥና ቆራጭ የሆነችዋን ሞት አስታውሱ አሉ ነብዩ አለይሂ ሰላቱ ወሰላም። ሞት ማስታወስ ተዘናግተን ነው ዛሬ ከሰዎች ጋር የምንባላው። ሞት ማስታወስ ተዘናግተን ነው ዛሬ የሰዎችን ስጋ የምንበላው። ሞት ማስታወስ ተዘናግተን ነው ዛሬ ዘረኝነት ውስጥ የምንገባው። ሞት ማስታወስ ትተን ነው የተለያየ ሽንፈት ውስጥ የምንገባው። ጀማ፣ ጁማ፣ ቅራአተል ቁርአን፣ ሐጁን፣ ኡምራውን የምንተው ሞትን ማስታወስ አቃተን። ዱንያ መርከቧን ዘረጋች። በዱንያ መርከብ ገብተን ተሳፈርን። አላህ ያዘነላቸው ይድናሉ፣ አላህ ያላዘነላቸው ደግሞ በዛ ወደ አኺራ ይሳፈራል። አብደላህ ኢብኑ ዑመር ረዲየላሁ ተዓላ አንሁማ ቃል አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰላም ያዙ ይላል። ቢመንክበየ ትከሻዬ ያዙኝ ይላል። ፈቃለ አሉ ነብዩ አለይሂ ሰላቱ ወሰላም ኩን ፊ ዱንያ ከአነከ ገሪብ፣ ዱንያ ላይ ልክ እንደ መንገደኛ ሁን አሉት ነብዩ አለይሂ ሰላቱ ወሰላም። አው አቢሩ ሰቢል ወይንም መንገድን እንደሚያቋርጥ ሰው ሁን አሉት ነብዩ አለይሂ ሰላቱ ወሰላም። ወካነ ኢብኑ ዑመር ነብዩ አለይሂ ሰላቱ ወሰላም ደግሞ ለኢብኑ ዑመር ከመከሩት በኋላ ኢብኑ ዑመር ነበረ የቁል ይል ነበረ የነብዩን ወሲያ ተቀብሎ። ሰሃቦች እንዲህ ነበሩ። ኢዛ አምሰይተ ካነጋ ፈላ ተንተዝር ሰባህ ንጋትን እንዳትጠብቅ፣ ሌሊት ተነስተህ መስገድ ካለብህ ስገድ፣ ተውበት ማድረግ ካለብህ አድርግ፣ አይንን ሰበር ማድረግ ካለብህ አድርግ፣ ቤተሰቦችን መምከር ካለብህ ምከር፣ ሌሊት በሚሰራው ነገር ስራ። ወኢዛ አስባህተ ካነጋህ ደግሞ ፈላ ተንተዝር المساء ምሽትን እንዳትጠብቅ፣ ወኹዝ ያዝ ምን ሲሐቲከ በጤንነት ጊዜ لمرضك በሽታ ከች ሲል እጅ አልታዘዝ፣ እግር አልታዘዝ፣ አይን አልከፈት፣ ጆሮ አልሰማ፣ ምላስ አልናገር የሚለው አደጋ ከመምጣቱ በፊት ዱብ ዱብ በል ይል ነበር። ወሚን ሐያቲከ በህይወት ደግሞ لموتك ሞት ከች ከማለቱ በፊት ስራ ብሎ አብደላህ ኢብኑ ዑመር ነብዩ ከመከሩት በኋላ ይህንን ወሲያ ያስቀምጥ ነበር። ይህንን ቡኻሪ ዘግቦታል ሐዲሱ። ፈዙሩሃ ቀብርን ዝያራ አድርጓል ነብዩ አለይሂ ሰላቱ ወሰላም። ቀብር ዝያራ ሲባል አብሬ ተነስቶ መሄድ አይደለም። ቃጥባሬን ተነስቶ መሄድ አይደለም። መዲና የነብዩን ቀብር ዘይራለሁ ብሎ ተነስቶ መሄድ አይደለም። አናጂና መሄድ አይደለም። አጠገብ ያለው ቀብር ጋር ትሄድና ዚያራ ታደርጋለህ፣ አኺራን ታስታውሳለህ። ከአንድ ቦታ ወደ አንድ ቦታ ቀብርን ለመዘየር ብሎ መሄድ የተከለከለ ነው። ነብዩ አለይሂ ሰላቱ ወሰላም ወደ ሶስት ቦታ ሲቀር ሻንጣን ይዞ መጓዝ አይቻልም አሉ ነብዩ አለይሂ ሰላቱ ወሰላም። ወዴት? መስጂድ አልአቅሳ፣ የነብዩን መስጂድ መዲና፣ መካ፣ ሶስቱ ቦታዎች ሲቀር ሻንጣን ይዞ መጓዝ አይቻልም አሉ። አካባቢ ላይ ያለው ቀብር ቦታ ሂደህ ዱዓ ታደርግላቸዋለህ፣ ኢማን ጨምሮ ትመለሳለህ። ፈኢነሃ ቱዘኪሩኩም الموت አሉ ነብዩ አለይሂ ሰላቱ ወሰላም። ሞትን ታስታውሳችኋለች አሉ ነብዩ አለይሂ ሰላቱ ወሰላም። ይህንም ሙስሊም ዘግቦታል። ስለዚህ በዚህ ዱንያ ላይ ኸይር ስራ ልንሰራ ቅያማ ቀን ልንዘጋጅ፣ ለዱንያ ላንሸወድ፣ ስሜት ውስጥ ሻህዋ ውስጥ ላንገባ፣ የነቢዩን መንገድ ልንከተል፣ የሰሃቦችን መንገድ አጥብቀን ልንይዝ፣ ስሜታችን ዋጥ ልናረግ፣ ዘረኝነትን ልንተው፣ በአላህ ዲን ላይ ማዋሸትን ማጭበርበርን ልንተው፣ መንሃጀ ሰለፍን አጥብቀን ልንይዝ ይገባል። ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሃቦች መልሰን ሁሉ ስራችንን በዛ ሚዛን መዘነን ልንሄድ ይገባል። አላህ Subhanahu Wa Ta'ala እዚህ መስጂድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። በኢማንና በአቂዳ በመንሃጀ ሰለፍ ወደ አኺራ የተሰናበቱ አባት እናቶቻችን እህቶቻችን አላህ ቀብራቸውን ኑር ያደርግላቸው። እኛም ዱንያ ላይ ስንኖር አላህ ከተለያዩ ማሲያዎችና ወንጀሎች፣ በላ አደጋዎች ጠብቆ አኺራ በሰላም የምንሸጋገር ሰዎች አላህ ያድርገን። እንሽራህ ሰድር አላህ ይስጠን። መስጊድና መድረሳ ጁማ ጀማ ሞልተን የአላህ ዲን የበላይ አድርገን ወደሚቀጥለው ሀገር የምንሸጋገር አላህ ያድርገን። ቅልጦ ወረዳ አላህ Subhanahu Wa Ta'ala በኢማንና በተውሂድ በአቂዳ በመንሃጀ ሰለፍ የተጌጠ አላህ ያድርግላችሁ። የኢማንና የኢልም እንዲሁም ደግሞ የመንሃጀ ሰለፍ የሰሃቦች ጎዳና የሚውለበለብበትና የኢልም ምንጭ አላህ ያድርግላችሁ። ከኩፍርና ከሽርክ ከኢልሃድ ከማሲያ ከበላ ከሙሲባ ከአደጋ እናንተንም በእናንተም ላይ የተሾሙትን እንዲሁም ደግሞ ለሀገሩ የሚያስቡትም አላህ ይጠብቅ። ከላይ የተሾሙ ሰዎችንም አላህ እንሽራህ ሰድር ሰጥቶ በሐቅ እንዲዳኙና በሐቅ ሀገራቸው እንዲጠብቁ ለሐቅ ብሎ እንዲኖሩ እንሽራህ ሰድር ሰጥቶ ሰባትና ኢማን ሰጥቷቸው በዛው ኢማናቸው አኺራ እንዲሸጋገሩ አላህ ያድርግልን። የሙስሊም መሪዎችን አላህ በኢማንና በአምን በስርዓት እንዲዳኙም እንዲፈርዱም እንዲጠብቁም አኺራቸውን አስተካክሎ እንዲሄዱ አላህ ያድርግልን። ስሜት መከተልን፣ ሻህዋን፣ ሹብሃን፣ ሽርክን፣ ቢድዓን አላህ Subhanahu Wa Ta'ala ገለል አላህ ያድርግልን። የራህመቱና የኢማኑን የተውሂዱን የሱናውን የኢልሙን ዝናብ አላህ ያዝንብልን። አላህ Subhanahu Wa Ta'ala እዚህ መስጂድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله።